ብር ከሆነ ችግርሽ አትጠይቂኝም? እንደዚህ እንደዚህ ተፈጥሯል፣ እንደዚህ እንደዚህ አይነት ሰው አለ፣ ብር እያለኝ ነው። እሱ ልተወውና የምታግዘኝ ከሆነ ህይወቴ ላይ እንደዚህ አይነት ነገር አርግ እና እኔም ልተወው ውሸት ነው ብለሽ ብትነግሪኝ እኔ አላምንሽም? አላምንሽም ወይ? አምኜሽ አንዴ እዚህ ድረስ ያመጣሽ አንቺ እያወራሽ አንዴ አውሪኝ በስትክክል።
መተማመኑ ቀርቶ እንኳን at least ማገዝ ማንገ እኛ እኮ እናግዛለን።
መልስ እየሰጠሽኝ እኔን አውሪኝ።
ሩታ ግን እኔ ለማስተካከል ሞክሬ
ነበር። ክፋት ለምን አስፈለገ?
እኔ ያሞኛል።
ምን ማለት ነው ለማስተካከል ሞክሬ?
አይደለ? አላቅሽም፣ አታውቂኝም። በዚህ ልክ ለምን ህይወቴን ለመረበሽ ትሞክሪያለሽ?
ሩታ እኔ
ነው ወይስ ጠላትነት አለብሽ አንቺ?
እኔ ምንም ከማን ጋር ነው ጠላትነት
የሌለብሽ ታዲያ?
ይሄ የስስት ጸባይሽን አቁሚ፣ አትቅለስለሽ።
ትሰሚኛለሽ? ይኸው በብር አታሎሽም ከሆነ ደግሞ ማለት ነው እኛ የምትፈልጊውን ያህል ብር እንሰጥሻለን። ምንድን ነው ይሄ ሁላ ነገር? ይሄ ሁላ
እኔ ሁሉንም ነገር ያደረኩት ለልጄ ስል ነው። አሁንም
ምን ማለት ነው ለልጄ? ልጄ አይደለም አልሽ እኮ።
ልጄ አይደለም፣ ከ6 ወር ጀምሬ ያሳደግኩት ልጅ ነው።
አንቺ የራስሽን ህይወት ለማስተካከል ብለሽ የኛን life ታበላሻለሽ እንዴ?
ልጄ ነው እኮ፣ ከ6 ወር ጀምሮ ልጁ ከኔ ጋር ነው ያደገው። ሩታ አንቺ ብትሆኝ ምን ታደርጊያለሽ? እስኪ
የሰው ህይወት የሚያበላሽ ነገር በታሪክ አላደርግም።
ትሰሚኛለሽ? ዛሬ ሴት መሆንሽ ነው የጠቀመሽ።
መጨረሻ ልክስክስ ሰው ነሽ። ለብር ከሆነ የምር
ለብር አትበለኝ፣ ለልጄ ብዬ ነው።
የምን አባሽ ልጅ ነው? የኛ ህይወት የተበላሸ አንቺ ልጅ ትኛለሽ እንዴ?
Already ያ ሰው በብር ነው የደለለሽ አይደለ? በገንዘብ ነው የደለለሽ።
ምን አይነት
እኮ ግን
እኮ መተሽ አሁን መተሽ እርዱኝ ብትይ ማነው ማን ፊቱን ያዞርብሻል?
በእግዚአብሔር መሀል ላይ ከዲኤንኤው በፊት እንኳን አትነግሪንም?
ኧረ በጣም ነው የምታስጠይው።
አትነግሪንም? ሰው ምን ይለናል? እኛንስ መቅዲ ሰው ምን ይለናል? በእግዚአብሔር እንዴ እና አብርሃም የሚገምቱት እኮ እኛን እንዳስቀየር ነው እኮ። እስካሁን እኮ የሚያምኑልን እኮ ነገር የለም። አይመኑኝ እነሱ ግን ለእኔ ክብር እኮ ነው ይሄ። ቆይ እስቲ ሌላው ይቅር፣ ዲኤንኤው እንዴት ተደርጎ ተቀየረ? በምን አይነት ተአምር ተቀየረ?
እኔ ራሴ አላውቅም። የዛን ቀን ከእናንተ እኩል ነው ሁሉንም ነገር ያወቅኩትኝ።
አንቺ አትዋሽኝ በእናትሽ።
እኔ ምንም አውቀው ነገር የለም።
አትቅለስለሽ።
አሁንም ትዋሻለሽ እንዴ?
እንደተቀየረ በምን አወቅሽ?
እኔ ምንም አውቀው ነገር አልነበረም። እዛች አውቃለሁ።
ጋር ካወቅ
የዛን ቀን ሁሉም ነገር ይስተካከላል ብዬ አስቤ ነበረ። ግን ውጤቱ እንደተቀየረ ሳስብ እኔ የዛን ሰዓት ነው በቃ ሁሉንም ነገር ያወቅኩት።
አንቺ በ confidence ሄድሽ እኮ እንደሚቀየር ስለምታውቂ ነው።
አይደለም፣ የዛን ቀን ሁሉም ነገር ልጁ የአብርሃም እንዳልሆነ ታውቆ ሁሉም እውነታ ይወጣል ብዬ አስቤ ነበረ። በቃ የዛ ቀን የዛ ለምን አንተ የምታውቀው ነገር እኮ የለም አይደለም?
ታዲያ እኔ ማን በምን ያውቃል? አንቺ ባትናገሪ እኮ አሁን እንኳን ማንም ያውቅ ሰው የለም።
እኔ
በጣም አስመሳይ ሰው ነሽ።
እያስመሰልኩ አይደለም። እኔ ምን ላድርግ? እሺ
ይኸውልሽ፣ እኔ ማለት ነው ትሰሚኛለሽ፣ ሴት መሆንሽ ነው የጠቀመሽ ዛሬ እንጂ እዚህ ጋር ማለት ነው አነፋፍጥሽ ነበር።
የዘቀጠ አስተሳሰብ እንዳለሽ አላውቅም ነበር። በጣም ብዙ ነገር አስበንልሽ ነበር ብታውቂ።
አሁንም ቢሆን እየዋሸሽ ነው ያለ ነገር ካለ
እሺ፣ ይኸውልሽ አሁን ምንም
እኔ ምንም
አታድክሚን በእናትሽ።
ሩታ
ምንድነው ችግርሽ? ምንድነው የምትፈልጊው ከኛ? የምትፈልጊው ነገር ካለ እንስጥሽ። ምንም ችግር የለብንም።
አሁን ይኸውልሽ ስራ ትተን የመጣ ነው።
በቃ ምንም
እኔም አሞኛል። ምንድነው ሀሳብሽ?
ምንም እኮ ካልፈለግሽ በዚህ ልክ ህይወታችንን ልትበጠብጪ አትችይም።
ምንድነው ሀሳብሽ? እስኪ ንገሪኝ። አሁን ፊት ለፊት ንገሪኝ፣ ሀሳብሽ ምንድነው?
ከኔ ጀርባ ያለው ሰው ነው፣ ያ ሰው ነው
ማን ነው
እኮ? ማን ነው ንገሪን።
ያንን ሰው መናገር አልችልም።
ለምን?
አንቺ ግዴታ ይኸውልሽ፣ ስሚ፣ እያወራሁሽ ነው አይደለ? ማን ነው?
ያንን ነገር መናገር አልችልም።
ሰሚኛለሽ? ወደሽ ሳይሆን በግድሽ ትነግሪኛለሽ። ሰምተሽኛል?
No በቃ ቆይ ተረጋግተን ተረጋግተን
እንዳላወጣ
ይኸውልሽ እስካሁን ድረስ ታግዘንሻል። ሰማሽና?
አሁንም ትደብቂያለሽ። አታፍሪ ጀዝባ እንዴ! ኧረ አቡሽ የሆነ ነገር በላት። እኔ ያመኛል። በእናትህ እኔ ተሳስተኛለች።
ደግሞ እቺ
ንቀት
ማን ነው? ሌላ ወሬ አታውሪ
እኮ ማን እንደሆነ ንገሪን።
አደጋ እንደሆነ
እኛም አደጋ እንሆንብሻለን። እንደዛ ከሆነ
ልንገርሽ፣ የእኛን ህይወት አደጋ ውስጥ ከተሽ ስታበቂ የኔ ህይወት አደጋ ላይ ነው ልትይ፣ ይሄ confidence ራሱ ሊኖርሽ እኮ አይገባም። በጣም እኮ shame ነው፣ እውነት ነውር እኮ ነው።
እሱ ከሚከትሽ አደጋ በላይ ደግሞ ማለት ነው እኛ የምንከትሽ ይበልጣልሽ። ብትናገሪ ነው የሚሻልሽ።
እርዱኝ፣ አግዙኝ፣ ከዚህም አደጋ አስመልጡኝ። እንደዚህ እንደዚህ አይነት ሰው ነው እኮ at least ይባላል።
እኛ ጋር ትሆኛለሽ። እኛ እንተንሻለን። ማን ነው ይሄን ያክል የሩታንና የአብርሃም መለያየት ተይው። እኛም ገብተን እኮ ብዙ ነገር ፈጠርን አብርሃም ጋር አይደለም። ቢያንስ እንደዚህ አይነት ነገር አለ እና እናንተ ታድኑኛላችሁ ምናምን ብለሽ እኮ መምጣት ትችያለሽ አይደለም እንዴ? አምነን ነው ከዛ ድረስ ያመጣንሽ።
አሁንም እኮ ሰውዬው እየደወለ እያስፈራራኝ ነው።
ንገሪኝ። ይኸውልሽ ከሱ በላይ እኔ ጭንቀት እንዳልሆነብሽ።
ይኸውልሽ ስለ ሰውየው ንገሪኝ። ሰማሻ?
አስሮ መግረፍ ነው። ሌላ ለምንም እንትን
መቅዲ፣ ምናልባት ይኸውልሽ እኛ ዝም ስላልንሽ ወይም ደግሞ አንቺ ነገሮችን በቃ ተረጋግተሽ እንድትነግሪኝ ዝም ስላለን እነሱም እስኪረጋጉ ዝም ስላለን ምናምን እኛ ምንም ነገር ማድረግ የማንችል ሰዎች መስለን እንዳንታይሽ በደንብ እንድታስቢበት እፈልጋለሁ መቅዲ።
የግድ ኃይል እንድንጠቀም አታድርጊ።
ከዚህ በላይ ግን የምሬን ነው፣ እኛ አንታገስሽም። ከምሬን ነው።
እኔ ዝም አልልሽም። በቃ አለቅሽም። ህይወትሽን የምትፈልጊው ከሆነ በቃ ተናገሪ በስነ ስርዓት።
አንቺ በጣም ጎበዝ ነሽ። ትልቅ ድራማ ነው የፈጠርሽው ቤተሰቦች።
ምን አይነት
ትልቅ ማለት ነው።
አይደብርሽም እንዴ?
እንዴ
ቆይ ሴት አይደለሽ እንዴ? እንዴት እንደዚህ አይነት ነገር ታደርጊያለሽ?
ሩታ እኔ እኮ ለልጁ ብዬ ነው የሁሉ ነገር ውስጥ
እኮ ለልጅሽስ ቢሆን
አንቺ አፍሽን አትክፈቺ። አሁንም ልጅ ልጅ አትበይ። ስሚ የሰው ልጅ አንተሽ ልጅ ልጅ እንኳን አትበይ።
ይኸውልሽ
ለእኔ እንኳን አትነግሪኝም እንዴ?
እንደዚህ እንደዚህ ነው እንዴ እንዲጎዳ አልፈልግም።
እሱ ረጋ ብሎ እንትን ሊለኝ አይችልም፣ ሊያወራኝ አይችልም።
በእናትሽ ወደዛ ሂጂ፣ በእናትሽ ውሰዱልኝ፣ በእናትሽ አቡሽ፣ በእናትሽ
ማግኘት አትችይም? ትችያለሽ እኮ እንደዚህ እንደዚህ እየተፈጠረ ነው፣ እባካችሁን አግዙኝ፣ እርዱኝ፣ እንደዚህ ከማደርግ ብትይን እኛ ዝም እንልሻለን? ለምን አንቺስ እንደዚህ እንድትጠይ ወይ ደግሞ ሌላ ተንኮለኛ ሰው እንደሆንሽ እንዲታሰብ ታደርጊያለሽ?
መልሰሽ ፊታችንን እንኳን በድፍረት ስታዩ ትንሽ አትሸማቀቂ? እሺ ይኸውልሽ፣ ሰሚኛለሽ መግዲ፣ ሌላ ነገር አይደለም ካንቺ የፈለግኩ ያለሁት ሌላ ነገር ሳልፈጥር ማለት ነው። ማን እንደሆነ ንገሪኝ፣ ይፈታል ነገሩ በሙሉ እኮ ቀላል ነው።
እሺ በቃ
የግድ ኃይል እንድንጠቀም
ችግርሽን ተናገሪ፣ ሙሉ ነገር ይፈታል። ችግር የለውም። በምንም መሄድ ባለብን መንገድ በሙሉ እንሄዳለን። ሰሚኛለሽ?
ይሻልሻል። አንቺን በፍቃድሽ ብትናገሪ እኛም አስገድደንሽ የሆነ ህይወትሽን risk ውስጥ ጨምረን ምናምን ከምትናገሪ ይሻልሻል በስነ ስርዓት።
አይደለም በቃ
እኛ እኮ ምንም ነገር ማድረግ እኮ አቅቶን አይደለም፣ በጸባይ ነው እየጠየቅንሽ ያለ ነው። አንቺ እንዳደረስሽብን ወይ አንቺ እንደጎዳሽን እኮ በዛ ልክ እኛ አንቺን ማድረግ አቅቶን አይደለም፣ መሄድ አቅቶን አይደለም። እንድትረጂ የምፈልገው ነገር። ስለዚህ የምትናገሪ ከሆነ ተናገሪ በስነ ስርዓት እባክሽ።
እሺ ሩታ በቃ
ጭራሽ እንማጸንሽ እንዴ ተናገሪ ብለን
ይኸውልሽ መጨረሻው ሁለት ያጣን የሚሆንብሽ ሰማሽና? የምትናገሪ ከሆነ ተናገሪ።
እሺ በቃ ሩታ ነገሮቹ በቃ አንቺ ቢያንስ እሺ ተረጂ፣ ነገሮቹን ላስተካክልና ሁሉንም
ነገር ሁላ ነገር ካለች በኋላ
በእናትህ አብሽ፣ በእናትህ እቺ ልጅ አንቺ ወደዛ ሂጂ እባክሽ፣ ሂጂ ወደዛ ወደዛ ሂጂ። ነገ ከነገ ወዲያ እደውልልሻለሁ። ስሚ መቅዲ፣ ኧረ አቡሽ ሸኛትና ወደዛ እንትን ትበል በመድኃኒዓለም።
ኧረ በእናትህ ከዚች ጋር
ነገሮችን አስተካክዪ ምናምን ትላለች። ምን አይነት ሆነች እቺ? በእናትህ ስሚ፣ እደውልልሻለሁ። ስልክ አንሺ፣ ስልክ አታንሺና እመጣልሻለሁ እዛው ድረስ። ጀዝባ እንዲህ አንተ በጣም ራስ ወዳድ ነች፣ በጣም ማለት ነው።
በጣም
የሰው ልጅ እንዴት በዚህ ልክ ራሱን ይወዳል? አቡሽ ኧረ በጣም እኔ በእናታችሁ የምንሄድ ከሆነ እንሂድ።
ካልሆነ በቃ ኃይል መጠቀም
በእናታችሁ ሩታዬ በጣም ነው ያመመኝ።
አይ በቃ ከአሁን በኋላ ማድረግ ያለብን ምን መሰለህ ነው ትንሽ ጊዜ እንስጣትና የምትነግረን ነገር ካለ
ምንም የምትነግረን ነገር የለም። መናገር ካለበት በግዴታም በውዴታም ታወራለች።
ካልሆነ ግን ማንስ እየተጠቀመ አይደል እንዴ? እሷ እንትን እንድትል የሚያደርገው፣ አፏን እንድታበላሽ የሚያደርገው፣ ሀሳብ እንድትቀይር ወይ እንድትዋሽ የሚያደርገው። እኛም እኮ ይሄንን ነገር ማድረግ
የሆነ ቦታ ከትቼ በጉልበትም ቢሆን አስወጣታለሁ።
እኔ ምንም እንድትሆን አልፈልግም። እኔ ሰው ሌላ ክፉ ነገር አድርጎብኛል ብዬ ክፉ ነገር መመለስ አልፈልግም።
ሩታ በእሱ አይነት መንገድ አይደለም እኮ ይሄ እኮ በጣም ብዙ ነገር እኮ ተበለሻሽቷል እኮ ሩታ።
በእናትሽ
አደርጋለሁ። ሩታ እኔ በጣም አሞኛል እኮ በእናትሽ በጣም ነው የከበደኝ
እኮ። በቃ አሁን እሷ ነገሮችን እንትን እንድትል ማድረግ አለብን።
ይኸውልሽ ሩታ አሁን አንድ ነገር ልንገርሽ፣ ከነ አብርሃም ጋር ባረግነው ነገር በጣም።